አሸባሪ ህወሓት በአፋር ክልል ጥቃት በፈጸመባቸው አካባቢዎች ንጹሐንን ገድሏል፣ በርካቶችንም ከቤት ንብረታቸው አፈናቅሏል። ከክልሉ እንዳገኘነው መረጃ በአሸባሪ ቡድኑ ጥቃት ሳቢያ ከ145 ሺህ በላይ ሰዎች ተፈናቅለዋል። የተፈናቀሉ ወገኖችን ለመደገፍና የክልሉን ልዩ ኃይል ለማጠናከር ታዲያ ዛሬ የአማራ ክልል ባለሀብቶች የገንዘብ ድጋፍ አድርገዋል።
በአማራ ባለሀብቶች ስም 50 ሚሊዮን ለመስጠት ተልከን መጥተናል። እንደዚሁም በአፋር ክልል የምንንቀሳቀስ የተወሰኑ ባለሀብቶች ከራሳችን ደግሞ 50 ሚሊዮን እንደዚሁ ለማበርከት መጥተናል። ይሄ ገንዘብ የክልሉ መንግስት በሚፈልገው መንገድ ለልዩ ኃይል፣ ለሚሊሻና ለተፈናቀሉ ሰዎች ማጠናከሪያ እንዲውል ነው እንዲደርስ የተላክ ነው።
ወደ አፋር የሚመጣው ነገር ሁሉ እንደዚህ በዋዛ ፈዛዛ ሳይሆን በልካችሁ በከፈላችሁበት መስዋዕትነት ልክ ክብር ሊሰጣችሁ ይገባል። እንግዲህ እኛ አሁን ስንመጣ እንደ ነጋዴ መወጣት ያለበትን ነገር ተዋጥቷል። በቂ ነው ብለን ባናምንም አሁን ካለው ክልላዊ ችግር በአጠቃላይ የተደረጉ ድርጊቶች ለመጀመሪያ ናቸው እንጂ መጨረሻ አይደለም። ሁሉም ሰው ያለው እምነት በአፋር ላይ አሁን እስከ መጨረሻው ድረስ የአፋርን ሁኔታ በችልታ እናየው። ከዚህ በኋላ አፋር የሚያስፈልገውን ነገር ሁሉ ለማድረግ በጣም ዝግጁ ነን።
የተደረገው የገንዘብ ድጋፍ ተጎጂዎችን ከመደገፍ ባለፈ ኢትዮጵያዊ ወንድማማችነትን የሚያጠናክርም ነው።
በአሁኑ ጊዜ እኛ የአፋር ወንድማዊነታችንን ለማረጋገጥ የአማራና የአፋር ሕዝቦች አንድ መሆናቸውን፣ ለኢትዮጵያ አንድነት አብረው በአንድ ጉድጓድ የሞቱ መሆናቸውን ለማረጋገጥና የአማራ መንግስትም የአማራ ሕዝብም አብሮ እንደሆነ ለማስረዳት ባለሀብቱ ሁልጊዜም አገሩ በሰላም እስከምትሆን ድረስ እስከ መጨረሻው አብሯቸው የሚቆም መሆኑንና ጓደኛ እንደገለጸው ዛሬ የመጀመሪያ ድጋፍ አድርገናል። ወደፊትም ይሄ ድጋፍ ተጠናክሮ የሚቀጥልና አብሮነታችን ወደፊት የሚቀጥል መሆኑን ከክልላችን መንግስትም ከክልላችን ሕዝብም የመጣ ስጦታ ስለሆነ በፍቅር እንድትቀበሉ።
አሸባሪ ህወሓት አፋር ክልልን እንደ መሸጋገሪያ አድርጎ ኢትዮጵያን ለማፍረስ የተሳሳተ እቅድ ይዞ ነበር የተነሳው። ቡድኑ ቀድሞም እብሪተኛ ነውና ከጀግናው የአፋር ህዝብ ሊገጥመው ስለሚችለው ተጋድሎ ተገቢ ቦታ አልነበረውም። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ይህንን ጉዳይ ሲገልጹ አሸባሪ ቡድኑ አፋርን ተሻግሮ ሌላውን የኢትዮጵያ ክፍል ሊያጠቃ ሲነሳ የንቀቱ ልክ ታይቷል።
የኦሮሚያ ልዩ ኃይል፣ የአማራ ልዩ ኃይል፣ ሀገር መከላከያ ሰራዊት የአፋር አካል መሆኑን የአፋር አካል መሆኑን ነው ያልተረዳው። የአፋር አካል መሆኑን አልተረዳው። ምን ማለት ነው? በሌላ አገላለጽ ማለት ነው እናንተ ጋር ግድ የለንም፣ መንገድ ልንዘጋ ነው። መንገድ ሊዘጋ ያሰበው የት ነው? አፋር ውስጥ መሆኑ ነው። የአፋር ግንዛቤ በጣም ንቆታ ነው። ምንድን ነው አሁን አንድ ሰው አሁን በድፍረት ማለት አንድ ቤት ውስጥ ባልየው ባለቤቱ በሩ ላይ ነው ያለው። አሳልፈ ይላል። ወዴት? ወደ ውስጥ ሊገባ። ለምን? ምን አገባ? አንተ ጋር ጉዳይ የለንም። ባለቤቱን ነው እኮ እያለ ያለው። ወዴት ሊገባ ነው? ወደ ባለቤቷ እኮ እየገባ። የጁንታው ጭንቅላት ይሄ ነው።
ይህን ቡድን ለማጥፋት ታዲያ የትኛውም አይነት ዋጋ ሊከፈል እንደሚገባም ተነስቷል። ከዚህ ሀገርን የማዳን ዘመቻ ጎንም የአማራ ባለሀብቶች እያደረጉት ላለው ድጋፍም ምስጋና ቀርቧል።